ይምረኝ ይሆን? ልብ አንጠልጣይ ታሪክ ክፍል 2። ደራሲ አይመኒ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችሁ እንድትሆኑ በታላቅ አክብሮት እንጠይቃለን። ሙዲሩ ጉሮራቸውን ሲጠራርጉ ነበር። ግርግር የፈጠረው የጧሊብ መንጋ በቅጽበት ጸጥ ረጭ አለው። እንግዲህ የሚኖራችሁ የ3 ወራት እረፍት አላህ በሚወደው መልኩ እንደምታሳልፉት ጥርጥር የለኝም። ቅዱስ ቁርአንን በማንበብ ላይ አደራ እላችኋለሁ። እርሱን ከፊቱ ያኖረ ወደ ጀነት ይመራዋልና ልክ ከኋላው ላስቀረው ሰው ደግሞ ወደ ጀሀነም እንደሚያስወረውረው። የረሱል ዓለይሂ ሰላቱ ወሰላም ሀዲሶችን እንድናጠና ሲመክሩን የሰለዋት ጉምጉምታ የስብሰባውን ቦታ ግርማ አላብሶት ወዲያው ብስ አለ። ሙዲር በርካታ ምክሮችን እያዋዙ ከመከሩን ኋላ ሰላምታ ደርሰው ንግግራቸውን ቋጩ። ባለሁበት እንደቆምኩኝ የወከባው ፍትጊያ ሲቀንስ ይሰማል። የኢስቲቅላል መድረሳ ትላልቅ በራፎች በሰፊው ተበርግደዋል። ተቃቅፎ የሚሄዱ፣ የሚላቀሱ፣ ብቻቸውን ጠጠር እየጠለዙ የሚያዘግሙም እንደኔ አይነቱ አሉ። ሸህ ጥብሪዝ መቼ አጠገቤ ደርሰው ቁልቁል እያዩኝ እንደሆነ እኔ እንጃ። ምን ነው ሁመይራ፣ ፊትሽ ፈካ አላለም? ሽልማቱን አልወደድሽውም እንዴ? ለእንደ አንቺ አይነት እንደ ስሟ ሒልዋ የሆነች ተማሪ ከኢማም አልገዛሊ የጥበብ ስራዎች ሌላ ምን ልንሸልማቸው እንችላለን? ሽልማቱ ምን እንደሆነ ያወቅኩትም ከሙዲሩ አፍ ነው። መልሴን ሳይጠብቁ ሁመይራ፣ በዘምሐሪር ወቅት የሚያስፈልግሽ የጥጥ ብርድ ልብስ ሳይሆን የጋለ የእውቀት ሰንሰለት ነው። አላህ እውቀትን ይጨምርልሽ ከክፉም ይጠብቅሽ ብለውኝ ትከሻዬን መታ አድርገውኝ ጥለውኝ ሄዱ። በዚህ ሰዓት ነበር ረያኒ አጠገቤ ልትሆን የሚገባው፣ ግን እሷ የለችም። አለፍ አለፍ ብሎ አንዳንድ ሰዎች በግቢው የእንስትና ተባት መለያ የአበባ ተክሎች ጠርዝ ላይ ተቀምጠዋል። እነርሱም በዝግታ እያለፍኩኝ ረያንን ፍለጋ ግራና ቀኝን እያማተርኩ ከእስቲቅላል መውጫ በር ላይ ደረስኩኝ። ኪታብ ሻጩ ባለነጭ ጺም ሳቂታ ሽማግሌ ከበሩ ፈንጠር ብለው ቆመው አየኋቸው። ፀሐይ በምሽት ሙሽራዋ ተተክታ ሲፋን እየጨላለመች ስለነበር ኪታብ ሻጩ ነጣ ባለ ሰፊ ጨርቅ ንብረታቸውን እየሸካከፉ ነው። አጋ ሷሂብ፣ ቢጫ ሂጃብ የጣለች ልጅ በዚህ በኩል ስታልፍ አይታችኋል እንዴ? ስል ጠየኳቸው።
ሁመይራ ነሽ አይደል? ማሻ አላህ፣ ስለ ሽልማትሽ ሰምቻለሁ። ያልሻት ልጄ ተሻግሮ በሚገኘው ጭቃማ ጠባብ ቅያስ ከሆኑ ጭፍራዎች ጋር ያየኋት ይመስለኛል። እንደው የሽማግሌ ነገር ሌላ ሰው ብትጠይቂ ደግ ነው
አሉኝ በደከመ ድምፅ። ሽኩረን አጋ ሳሂቢ ላበስ። እንዳዘንኩኝ ብዝሃ ጎዳናዎችን አካለልኩኝ። ረያን ሲፈን ውስጥ ግን የለችም። ፀሐይ ጠልቃለች። ምናልባት ረያኔ በሰላም ቤቷ ገብታ ሊሆንም ይችላል። ምናልባት ጥቋቁር ሂጃብ የቋጠሩ ሰዎች የልጅነት ጓደኞቿ ይሆናሉ። ምናልባት ረያኔ። በ5 ዓመታት ውስጥ አንድም ቀን የነ ረያኔን መኖሪያ ቤት አለመዝለቄ ዛሬም በፍርሃትና ቁጭት እንድብሰለስል ያደረገኝ ያህል ተሰማኝ። እቤቷ ሄጄ ደህንነቷን ለማረጋገጥ የግድ ጎጆዋን ማጠያየቅ ያስፈልገኛል። ያ ደግሞ የድፍን ሌሊት ስራም ሊሆን ይችላል። በተወጫበረ ሀሳቦች ተከብቤ ሳለሁ የኡሚ ህመም ሲቃ ጆሮዬ ላይ አቃጨለ። ሀሳቦችን አራግፌ በፍጥነት ወደ ሲፈን እምብርት አመራው። የክረምት መግቢያ ስለነበር አየሩ ብርዳማ፣ ሰማዩ ከደመናዎች ጋር ምትንሾካሾክ፣ ዛፎች ደግሞ የመስነቪን ወይን ጠጥተው የሚንገዳገዱ ይመስላሉ። የባባን በር ከፍቼ ወደ ቤት እንደዘለቅኩኝ የመድረሳ ጫማዎችን አውልቄ ከ3 ወራት በኋላ እንገናኝ በሚል አይነት አወራወር ከዋናው ቤት ጠርዝ የከሰል ጎተራ ጥግ ላይ ወረወርኳቸው። የኡሚን ክፍል ከፍቼ ስገባ ጎረቤታችንን ሐዝረት ፋጢማ ከማማ አጠገብ ተቀምጠው ተፋጠጥን። ሰላም አለይኩም ኡማ፣ በሰላም ነው? እሽ ሂልዋ፣ እናትሽ እንቅልፍ ወስዷታል። ሹክሹክታ በሚመስል ድምፀት ነበር የሚያወሩኝ። ልብሳቸው ሲሸጡት የዋሉትን የፓኪስታን ረይሃን ዕጣን መዓዛ ይዞ ከውብ ፈገግታቸው ጋር እቀፉኝ እቀፉኝ ያስብላሉ።
አንቺም እናትሽ እንደዚህ ታማ የትም መሄድ የለብሽም። ክረምት መግቢያው ነውና ከእርሷ አትለይ። አላህ ይባርክሽ ልጄ። እንደ ቸኮሉ ያስታውቁ ነበር። ያለ ክፍያ እናቴን የተንከባከቧት ምንዳውን ከጌታቸው ሊቀበሉ እየከነፉ ያሉ መሰለኝ። ያንን የክረምት መግቢያ ሌሊት ፈርሃን ልክ እንደ እናቷ የሕይወትን ስንክሳር በሞት ታናሽ ወንድም አሸንፋለች። ሐሱም በክረምት ለሚጠብቀው እልህ አስጨራሽ የካይት በረራ ውድድር የኾራሳን ሕፃናት እንደለመደው ድል ሊነሳቸው የሰማያዊውን ካይት ገመድ እያስተካከለ ነው። የኔና ባባን ሐለት እያንሰላሰልኩኝ ከሰፊው ኢራናዊ አልጋ ላይ ሳለው የሞት ታናሽ ወንድም እኔንም ይዞኝ እልም። ሕይወት ትቀጥላለች። ረያንን ካየኋት ሳምንት አለፈ። ኡሚ አይኖቼን አተኩራ እያየችኝ ምንም አትሆንም፣ ራስሽን አታስጨንቂ ካለችኝ በኋላ ልቤን አሳምኜ ተቀምጫለሁ። ስምንተኛው የክረምት ማለዳ ብርዱ የሚሰነጥቅ ቢሆንም ውቅረ ዜማው ከልብ ሰርጎ ይገባል። የባባን የጥንት ክፍል ቁልፍ ከመደርደሪያ ላይ አንስቼ ከ20 ደቂቃ በላይ ክፍሉን አጤንኩት። ሁሉም ዕቃዎች ባባን የናፈቁ ይመስላሉ። አበባ ቅርጽ የተሳለበት የጥብሪዝ ምንጣፍ ክፍሉ ላይ ልክክ ብሏል። በሰፊው ከሚከፈተው የቀርከሃ መስኮት ትይዩ ላይ ደግሞ ቀልጠፍ ያለ ወንበርና ዝቅ ያለ ጠረጴዛ ተቀምጧል። መጽሐፍት መደርደሪያውን ሞልተው ከመዲና በመጡ የደረቅ ቴምር ካርቶኖች ውስጥ ተጠቅልለዋል። መስኮቱን ከፍቼ እጆቼን በጠርዞቹ ላይ አስደገፍኩኝ። ዕለቱ የነ ሐሰን የካይት ውድድር ጎዳና የሚሰናዳበት ዕለት ስለነበር በርካታ የሲፈን ሕፃናት ብልጭልጭ ወረቀቶችን እየጠቀለሉ ጠባብ የውድድር መድረክ እያዘጋጁ ነበር። በዳርና ዳር መንገዶች ላይ ልጆቻቸውን የሚያነቃቁ ወላጆች ስለ ካይት በረራና አሯሯጥ እጆቻቸውን እያወናጨፉ ያስረዷቸዋል። ሂልዋ ነይ ቁርስ ብይ፣ ባባ ደብቆ ሻይ ሲያጠጣሽ ትዝ አለሽ እንዴ? ብላ እየሳቀች ስትመለስ ሰማኋት። ኡሚ ሀሱ የውድድር ዝግጅቱ እንዴት ነው አልኩት፣ በጉጉት እንደሚያይ ሰው ለመሆን እየጣርኩኝ። ቡኒ ጸጉሮቹ እስከ ቅንድቡ ድረስ አድገው ተደፍተዋል። በተደጋጋሚ ወደ ኋላ እየመለሳቸው የካይቱን ገመድ በበራሪው ላይ ለማጮለቅ ይታገላል። ባክሽ ሲያካብዱ ነው እኮ ኡስታዛ፣ ወፍራራም ካፖርት ደርበው ውጭ የተኮለኮሉት ሁሉ ነገ እኮ አታገኛቸውም አለ። እኔ እኮ የጠየቅኩ ዝግጅት እንዴት ነበር ብዬ ነው። ሀሱ በችኮላ መለሰ። አሪፍ ነው። ባላህ ፍቃድ አንደኛ ወጥቼ ባለፈው ዓመት ባባ የገዛልኝን ባቡር አሁንም አስገዛለሁ። ቻው ሳይለኝ ገመዱን እየፈተለ ከመመገቢያ ክፍል ወጣ። ኡሚ ከሌላው ቀን ሻል ብሏት ስለነበረ አንጻራዊ የደስታ ቀን አሳለፍን። የኢልቡርዝ ተራራዎች በረዶ ባዘሉ ተወዛዋዥ ዛፎች መካከል ፈንጥቀው ሆራሳን ከበዋታል። ሰዎች ለአስር ስግደት ወደ ሰልማን መስጂድ አምርተዋል። አሁን የሕፃናት ጫጫታ ጎጇቸው ውስጥ በተደበቁ ወፎች ዝማሪ ተቀይሯል። መሀል መሀል ላይ የክረምት ንፋስ እየነፈሰ አንዳች ተፈጥሯዊ ሙዚቃን ይሰራል። ከኡሚ ጋር ቁጭ እንዳልን ደብዝዞ የነበረው ብርሃን ጽልመት አሸነፈው። ያንን ሌሊት ፈርሃን የማስታወሻ ደብተር አንቀጾች ሳትገጥም ነበር እንቅልፍ የወሰዳት። በነጋታው ያየሁትን ህልም ለቁርስ የተሰበሰቡት ሁሉ እየተናገርኩኝ ብቻዬን የማወራ ያህል እየተሰማኝ ነበር። ትኩረታቸው ሁሉ የሀሱ የካይት በረራ ላይ ስለነበረ ዝም ብያቸው መብላት ጀመርኩ። ሀሱ ጃን፣ ጣፋጭ ሽሎ ኸቡብ ነው የሰራውልህ፣ ቶሎ በልተህ ወደ ፍልሚያው ሜዳ ሂድ። ኡሚ ነበረች። እሺ ኡማ፣ እነ ሚርዛዝን ካሸነፍኳቸው ብዙ ሮማንና የሚዞረውን ባቡር ትገዢልኛለሽ አይደል? ሁለተኛ እኮ አልሰብረውም። ናአም የኔ ቆንጆ ሀሱ፣ በላሁን ምግብህን ብላ፣ ቀስ ብለህ ሩጥ እሺ። የኡሚ ስንብት ነበር። የሀሱን የግራ እጅ ይዤ ከካይት ማብረሪያው የበረዶ ጎዳና እንደደረስኩኝ ሲጠብቁት የነበሩት ልጆች ከአወዳዳሪያቸው ጋር ተቀበሉን። በተመልካቾች በኩል ከሆንኩኝ በኋላ ትንሽ እንደቆየን ውድድሩ በአንድ የሲፈን ጎረምሳ ምልከታ ተጀመረ። ተሻግሮ ካለው መንደር በጣሊያን ማጫወቻዎች የተሰካ የጥንት ፋርሲ ሸክላ ያዜማል። የውድድር መንፈስ ለመፍጠሩ አንደኛው ምክንያት ይመስላል።
የተቀረው ሜዳ ጋራ ሸንተረሩ እኔን ይናፍቃል ምድርና ሀገሩ። ትንሹ ዝምተኛው ወንድሜና በርከት ያሉ ተፎካካሪዎቹ ካይቶቻቸውን ነጫጭ ዳመና ባዘለው ሰማይ ላይ ለቀዋቸው የትልልቅ አንበጦች መንጋ አስመስለዋቸዋል። በርካታ ልጆች የቱርኪ ባለፈር ሹራብ ስለደረቡ ይበርዳቸዋል ብሎ የሚያሰጋ ወላጅ ያለ አይመስልም። ውዴ ሩጥ፣ ጎበዝ፣ የምገዛልህን እንዳትረሳ፣ ወደ ጎን አትመልከት፣ ካይትህን ብቻ የሚሉ ድምጾች ከሩቅ የሚሰማው የጥንቶቹ የሸክላ ዘፈን ጋር ተደባልቀው ወላጆችንም ስሜታዊ ያደርጓቸዋል። ከደቂቃዎች በኋላ ተወዳዳሪዎቹ ሐሱን ጨምሮ ከእይታ የራቁ። በዊዝር አስርጎ ጎዳና ቁልቁል ሲምዘገዘጉ ትዕይንቱ የኤልቡሩዝ ተራራ በራፎችን ከፍተው የዘለቁ ይመስል ነበር። ብዙዎቹ ወላጆች ከልጆቻቸው እኩል እየሮጡ የተመልካቹን ጎን ሌላ የውድድር መንደር አስመስሎታል። እኔና መሰሎቹ ደግሞ አሸናፊው ልጅ በኩራት አካሄድ ካይቱን ከብብቱ ስር ወሽቆ እስኪመጣ መጠባበቅ ያዝን። ካይት በረራ ከቅልጥፍና ባለፈ እድልን የሚጠይቅ ውድድር ነው። ንፋስ ወደ አንተዋ kite ነፋስ ፍጥነትህን ካልጨመረችልህ ያንተ መሮጥ የተሰበረ kite ከመታቀፍ ሌላ ምንም ጥቅም አይኖረውም። ሙሉ በሙሉ ደቂቃዎች ነጎዱ። ሰማዩ አጉረመረመ። ልክ ተወዳዳሪዎቹ ከሩቅ የዊዝር አስገር ጎዳና እያለከለኩ ሲመለሱ ሐሰን ጃን ግን ከመካከላቸው አልነበረም። ብልጭልጩን ወረቀት በጥሼ ሕፃናቶቹን ተቀላቀልኳቸው። አንዱን ቁና ቁና የሚተነፍስ ሕፃን ሐሰን ገና ነው እንዴ አልኩት። አረ ውክታህ ያሸነፈው እኮ እሱ ነው። የሁላችንንም kite በስለታማው ሰማያዊ kite ቆራረጠብን። አባቴ እኮ አንደኛ ካልወጣው ብሎ ተከዘ። ወዚር አስገርን በቻልኩት ፍጥነት አቋረጥኩኝ። የሰማዩ ጉርምርምታ ከበድ ያለ ነው። እየተንሳፈፉ የሚወርዱ በረዶች አጥርቶ ለማማተር አይመቹም። ከኋላዬ የሕፃናት ጩኸትና የበረዶ ኮቴዎች ይሰማሉ። ከፊቴ ደግሞ የአልቡርዚ ኩሩ ተራራ። ከሸክላው የሚወጣው ድምፅ በትንሹ ይሰማል። ከፊት ያለው ባህር ጋራና ተራራ ናፍቆቱ ከእኔ ነው ሰሜን ነው የሚጠራ ይላል። አልቡርዚ የብዙሃን ሕይወት ጎተራ ናት። ልቅም ያሉ የዱር ዛጎሎች፣ ጥንቸል የሚያንሿክኩ ዝንጀሮች በብሔረ ብሔራዊ ክንፈ በራሪዎች ታጅበው የዱሩን ዜማ ያጣጥማሉ። አልቡርዚን ጠጋ ብሎ ላዳመጣት የአደገኛ ግራጫ ቀበሮዎችን ጩኸት ሳይሰማ ጆሮን አይነቅልም። ያለፈው ሌሊት ህልሜ ታወሰኝ። ሐሰን ጃን ግን የት ነው ያለኸው? አልቡርዚ ተራራ ከደቂቃዎች በፊት ከነበረችበት ግዝፈት ጨምራለች። ቁልቁለቱን ወርጄ እንደጨረስኩኝ የሽራዝ ኮረብታዎች ከጫካው መግቢያ ላይ ተንኮልኩለዋል። ሐሰን የት ነው ያለኸው ውዴ ስል ተጣራው። በስተግራ የጫካው ክፍል አንድ ድምፅ የሰማው መሰለኝ። ፀሐይዋ መጥለቋን ለማሳወቅ መልኳን ወደ ብርቱካናማ እየቀየረች ነበር። ሐሱዬ መጣሁልህ፣ እሺ ባለህበት ጠብቀኝ። ኮረብታዎቹን እየወደኩም ቢሆን ካወጣሁኝ በኋላ ከአንድ የቀርከሃ ጥቅጥቅ መግቢያ ስር አንድ ሕፃን ኩርምት ብሎ ተቀምጦ ተመለከትኩ። ሐሱ ነበር። አይን አይኖቼን እያየ ዋ ኡፍታ ሰማያዊውን ካይቴን ወሰዱብኝ አለና ተንደርድሮ መጥቶ እግሮቼን አቅፎኝ ማልቀስ ጀመረ። እነማን ናቸው የወሰዱብህ? አላውቃቸውም። ቀጠል አድርጎ ና አንደኛ ስለወጣ የምትፈልገውን ነገር እንገዛለን ብለው ከወሰዱኝ በኋላ ካይቴን ወስደው በቃ እዚህ ጋር ቁጭ ብለህ እህትህን ጠብቃት ብሎኝ ሄዱ። በጀርባዬ አጥንቶች ስር አንዳች ወራጅ ውሃ የተለቀቀ መሰለኝ። ሐሱ ሰዎቹ ምን አይነት ናቸው? እግሮቼን ለቀቅ አደረገና እንባውን እየጠራረገ ጥቁር ጨርቅ አናታቸው ላይ ጥለዋል፣ ፊታቸውን ግን በደንብ አላየሁትም አለኝ ኩስስ ባለ ድምፅ። ጥቁር ሂጃብ ስል ለራሴ አጉተመተምኩ። ከአልቦርዚ አናት ላይ የዳልቻዎቹ ቀበሮች ኡኡታ ሲሰማ ነበር። ሐሱን በደረት ያስቀምጬ ወደ ሲፈን መንደር የተጣደፍኩት። ከጫካው የሚነፍሰው ንፋስ ለነዋሪዋኑ አንዳች ምስጢርን የሚተነፈስ ይመስል ነበር። በዳርና ዳር የተለኮሱ ፋኖሶች የተበተኑ ሉሎች ይመስላሉ።
እየደረስን ነው እሺ ሀሱጃን። ዝም ብሎ እቅፍ አድርጎኛል። የወዚር አስገርን ጎዳና ጨርሰን የመንደራችንን መግቢያ እንደታጠፍን ከሩቅ የሚመጣን ሰው አስተዋልኩኝ። ከክፋት ሁሉ ባንተ እጠበቃለሁ የአላህ አልኩኝ ዝግ ባለ ድምፅ። ሁለት እርምጃዎች ያክል በዝምታ እንደተቀራረብን ነበር ፈርሃን መሆኗን ያወኳት። አህ ያሂልዋ፣ ምን ሆናችሁ ነው እስካሁን የቆያችሁት በአላህ ስም ስትል አፈጠጠችብን። እቤት ስንደርስ እነግርሻለሁ። ባይሆን ሀሱን ተቀበይኝ፣ ክርኔ ደነዘዘ እኮ። ፈርሃንም ለኡሚ ጥሩ መልስ አዘጋጅ እንጂ ስለ እኔ መልስ አትጨነቂ፣ በጭንቀት ልትገሏት ነው እንዴ ብላ ሀሱን ተቀብላኝ ፈጠን እያለች ሄደች። የባባን የእንጨት በር ስትከፍተው ሰማው። ያንን ሌሊት ባባ አጠገቤ ቢኖር ብዬ ተመኘው። ጸጥ ባለችዋ የኢራን መንደር የነፍሳቶች ሲርሲርታ ይሰማል። ትንሽ የሌሊት ወፎች ከአናት በላይ ውርውር ሲሉ ላለመዳቸው ያስደነግጣሉ። በሩን ከፍቼ እንደገባው ኡሚ ከዋናው ቤት ፊት ለፊት ባለው በረንዳ የተስቢህ መቁጠሪያዋን ይዛ ቆማለች። አህ ያሂልዋ፣ ምን እንደተፈጠረ ትነግሪኝ ትችያለሽ? ብላ ፈጠጠችብኝ። አይኖቼን ወደ መሬት መልሼ ዝግ ባለ ድምፅ ኡማህ፣ እኔም እኮ ምን እንደተፈጠረ አልገባኝም። የሆኑ ሰዎች ምናምን ነው ያለኝ ሀሱም። አንድ ነገርም አለ። ሀሱ እንደዚህ ሆድ ብሶት አይቼው አላቅም አለችኝ። ንግግሯ ፍጹም ለስላሳ እየሆነ ነግቢ ሂልዊ፣ ብርድ እንዳይመታሽ፣ አላህ ካለ ነገ እናወራበታለን ብላ ቀድማኝ ገባች። ኡሚ ምንም ቢፈጠር ከአንዱ ዙር በላይ የመቆጣት ኃይል እንደሌላ ታውቃለሁ። እናም እግሮቼን አጥፌ በጀርባዬ ጋደም ብዬ ለስላሳ ፈር ያለውን ብርድ ልብሴን ምንም ብርድ እንዳያስገባ አድርጌ እንደ አረብ ድንኳን ወጥሬዋለሁ። ከግድግዳ በስተጀርባ የኡሚ ድምፅ ይሰማል። ሀሱጃን፣ ነገ ከፈሪሃ ጋር ሄዳችሁ ባቡሩንና ብዙ ሩማኖችን ገዝታችሁ ትመጣላችሁ። እሺ? እራትህን በልተህ ከኔ ጋር ነው የምተኛው። ትንሽ ብቻ ጠብቀኝ። የክፍሉ በር ተከፍቶ ኡሚ ስትወጣ ይሰማኛል። ጥቂት እንደቆየ የኔ ክፍል በር ተከፈተና ሄልዊ ብላ ስትጠራኝ ሰማሁ። ኡሚን በዛ ውጅንብር ስሜት ላይ ሁኜ ማውራት ስላልፈለግኩ እንደተኛው ሰው ዝምታን መለስኩላት። አልይ እንደው በምን አይነት ሰዓት ይሆን ርቀህ የሄድከው? ከራሷ ጋር ነበር የምታወራው። ጥግ ላይ የነበረን ብርድ ልብስ ደርባልኝ ከክፍሉ ወጣች። ባባ ወደ ፍሪሞንት ከሄደ በኋላ ለመጀመሪያ ጊዜ ብቻዬን አደርኩ። አባቴ ይበልጥ ናፈቀኝ። የልቤ ጉርዶዎች በናፍቆት ውሃ ሲርሱ ይሰማኛል። ከዓመታት በፊት ባባ እቅፍ ውስጥ ገብቼ እንቅልፍ እየወሰደኝ ተሸክሞ አምጥቶኝ አልጋዬ ላይ ሲያስተኛኝ ታወሰኝ። በዚህ ሐሳቤ በጨለማ ውስጥ ፈገግ አልኩኝ። ከአንዱ የባባ የትዝታ መርከብ ወደ ሌላኛው ያለቅጥ እየዘለልኩ እንቅልፍ ይዞኝ ሄደ። ያንን ሌሊት ግን ሀሱን በህልሜ አላየሁትም። ከእንቅልፌ እየነቃው እንደተለመደው በነ ኡሚ የማዕድ ዙሪያ የማለዳ ወሬ ነበር። አልጋዬን ተንተርሼ የሀሱን አስቂኝ ጥያቄዎች እየሰማሁ ለአፍታ ከቆየሁኝ በኋላ ከአልጋዬ ወርጄ ወደ መመገቢያ ክፍል አመራው። በክብ ቅርጽ የተሰራው የእንጨት ብፌ ላይ ኸቡብ፣ ሽሎህ፣ ነዕነዕና ጥቁር ሻሂ የተቀዳባቸው ቀጫጭን ብርጭቆዎች ይታያሉ። ኡሚ መደገፊያ ባለው ወንበር ላይ ተቀምጣ ፈሪሂንና ሀሱን ሲበሉ ታያቸዋለች። ባለፈው ሌሊት ክስተት ኡሚን ያስቀየምኳት ስለመሰለኝ በዝግታ ወለል ወለሉን እያየው ሰላም አለይኩም ብዬ እንደነ ሀሱ ድጋፍ የሌለው ወንበር ላይ ተቀመጥኩኝ። ወአለይኩም ሰላም ወረሕማ ሂልዋ ጃን፣ ዛሬ የምትወጂውን ህንዲ ሩዝ ነው የሰራውልሽ። እንቅልፋማ ሁመይራ። ኡሚ በዚህ ስም የምትጠራኝ አልፎ አልፎ ብቻ ነበር። እሺ ኡማ አልኳት ፈገግ እያልኩኝ። የኡሚ ነገር መርሳት ብዙም ሳያስገርመኝ ሀሱ ከመወለዱ በፊት ኡሚና ባባ በተደጋጋሚ ይጨቃጨቁ እንደነበረ ትዝ ይለኛል። መነታረክ የማይወደው ባባ የመኝታ በሩን በር በኃይል ዘግቶ ከወጣ በኋላ እሽ የአሊ ወላሂ ስትመለስ የማወራ መስሎሃል እያለች በኃይል ትጮኻለች። ባባ አርፍዶ ከተመለሰ በኋላ ግን ጣፋጭ ራት አዘገጃጅታ በሞቅታ ነበር የምትቀበለው። ሀያ ሂልዋ፣ ቶሎ ቶሎ ብሉና ከሀሱ ጋር ወደ ፊርዶሲ ገበያ ሄዳችሁ የሚፈልገውን ገዝታችሁለት ነው። አታያትም ኡማ፣ ቀስ እያለች እኮ ነው የምትበላው።
በኋላ ባቡሩ ተሽጧል ቢባል በሷ ነው ሀሱ ነበር። ፈሪሄ በንግግሩ ፈገግ እያለች ባይሆን ሀሱዬ እኔ ነኝ እሺ ገጣጥሜ ክፍል የማስቀምጥልህ፣ እስከዛ ከኦሚ ጋር የቤቱን ስራ እየሰራ እንጠብቅሃለን ኢንሻአላህ። ሀሱ ዓለም በእጁ የገባች ያህል ነበር ደስታው። ወንበሩ ላይ የተቁነጠነጠ እኔ እስክጨርስ መጠበቁን ያዘ። ውዴ የአባትሽን የፖስታ ሳጥን ማረጋገጥ ደግሞ እንዳትረሽ እሺ፣ በፊርደውሲ ጎዳና ማለቂያ ላይ ይገኛል። ከትንሹ ሐሰን ጋር ተያይዘን በእንጨቷ በር እየወጣን ሳለ ከኡሚ የተቀበልኩት ትዕዛዝ ነበር። የሐሱን ቀኝ እጅ እንደጨበጥኩም ከፊርደውሲ ጎዳና አውራ መንገድ ደረስን። የሚተላለፉትን የፈረስ ጋራዎችና ጥቋቁር የባለስልጣናት ኩርኩር ጀርመን ሰራሽ ተሽከርካሪዎችን ካሳለፍን በኋላ ፈጠን ፈጠን ብለን ተሻገርን። ከኛ ጉዳይ ትይዩ ኢሕሳን የፖስታ አገልግሎት ሁራሳ ቅርንጫፍ የሚል መካከለኛ ማስታወቂያ ተሰቅሏል። ከፖስታ ቤቱ ስንወጣ ፍልቅልቅ እያልኩ ነበር። የባባን ከፍሪሞንት የተላከ አዲስ ወረቀት በቀኝ እጄ ይዤ ጨብጬ ትንሽ ራቅ ብሎ ከሚገኘው ፊርደውሲ ገበያ እያመራው ነው። በግራ እጄ ደግሞ የሐሱን ትናንሽ ጣቶች። ገበያው ሰፋፊ ኮፊታዎች ባጠለቁ ሀገር አቋራጭ ነጋዴዎችና ጎረቤታችንን እመ ፋጤማ የመሳሰሉ እድሜ ጠገብ እመቤቶች የተሞላ ነው። መሬቱ እየጨቀየ ስለነበር በጥንቃቄ እየተራመድኩ ሀሱ ምን እንደሚፈልግ እያወቅኩኝ ጠየቅኩት። ሀሱዬ የምትፈልገውን ነገር ስታይ ንገረኝ እሺ አልኩት ትንሽ ከፍ ባለ ድምፅ። የገበያው ሁካታ ለኮሳሳዎች የማይሆን ነው። ባቡሩ የት ጋር ነው ሂልዊ? ካልሆነ ነይ ወይን የሚሸጡን ሰዎች እንጠይቃቸዋለን። ወይ ሀሱ ባቡሩ እዚህ አይሸጥም። መጀመሪያ ሮማን እንግዛሽ ውዴ። በሻሻ ፈገግታ ከተላበሱ የአፍጋን ቅላጼ ካላቸው አሮጊት 3 ኪሎ ሩማንና 4 ብርቱካን የሚያካክሉ ሎሚዎችን ገዝተን ወደ ህፃናት መጫወቻ መደብሮች አመራን። ቀኑ ከኢራን የክረምት ቀናቶች ይልቅ የሂጃዝ የወበቅ ወራትን ይመስላል። የሐሱን ወፍራም ባለፈር ጃኬት እንዳያስኩለት ከህፃናት መጫወቻ መሸጫ ደረስን። ገበያው አልፈነው ከመጣነው ግርግር ሲነጻጸር ሰከን ያለና ግርግር ያልበዛበት ነበር። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁ እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።